ሰው ሆኖ እንዴት የሚጠጣ ነገር ያጣል?
የቲክቶክም ሆነ የሌሎች ሚዲያዎች ነቀፌታ ላይም እንደ መጀመሪያ እርምጃ
ለኦርቶዶክሳውያን ለባለማዕተቦች ቃል የለኝም።
የተበላብንም ብር አለ። ከ28 ሚሊዮን ብር በላይ ተበልቶብናል።
እንግዲህ እነዚህን ነገሮች ይሄ የጥላቻ ንግግርና ሐሰተኛ መረጃዎችን ለማጥፋት ሲባል ለመቆጣጠር፣ ለመግታት፣ ለማስቆም የተዋቀረ አዋጅ አለ። ይህ አዋጅ 1185/2012 ነው።
ባልዋልሽበት ሰዎች ሲያውሉሽ፣ ባላደርሽበት ሰዎች ካሳደሩሽ፣ ስምሽን ለማጥፋት ከተነሱ ያ የክርስትና አንዱ ጸጋ ነው።
ምናልባት የሚስተካከሉ ነገሮች ካሉ ከህግ አግባብ በፊት ነገሮችን cover ለማድረግ ይሞከራል።
ቤተ ክርስቲያንን ለማገዝ ወህኒ ቤት የወደኩ ልጅ በእንደዚህ አይነት ተራ ወሬዎች ማቆም ሰው አይደለሁም። የገዳሙ ስልክ እኮ አለ እዛው ላይ፣ ገዳሙ ስልክ ላይ ደውሎ አባቶችን ይሄ ነገር ምንድን ነው ብሎ መጠየቅ ይቻላል።
Lose ለሚያደርገው ነገር ፍትሐ ብሔራዊ የወንጀል ተጠያቂነትን ያመጣልና
በአንድ ሰንበሌጥ ጎጆ ቤት ውስጥ ለአራት እንዴት ይተኛል?
ገዳሙ ከነበረበት ችግር ለመላቀቅ ለ11 ወራት ያህል ሁሉንም የሚዲያ አማራጮች በመጠቀም ለገዳሙ 11 ሚሊዮን ብር ለመሰብሰብና የሴቶች ማረፊያ የሚሆን ቤቶችን ለመሰራት ተችሏል። ከዚህ ጋር ተያይዞ ነው እንግዲህ ገዳሙ ላይ ቅሬታ የተነሳው ወይም ደግሞ ገዳሙ እንደሚለው የስም ማጥፋት ወንጀል ተፈጽሞብኛል እና ጥፋታችሁን እመኑ፣ ማስረጃዎች አሉን፣ አሊያ ግን በሕግ አግባብ እንጠይቃለንም ብለዋል። የዚህን ዝርዝር ጉዳይ ይዘናል፣ የምትከታተሉት ይሆናል። ገዳማት የቤተ ክርስቲያናችን ስውር ጓዳዎችና የሚስጥር መዝገቦች፣ የመማፀኛ ቅዱስ ስፍራዎች፣ የቤተ ክርስቲያናችን ሁለንተናዊ አገልግሎት መሰረት፣ የተግባራዊ ክርስትና ምሳሌዎችምና የታላላቅ የቤተ ክርስቲያን ሊቃውንት መፍለቂያዎችም ናቸው። እነዚህ አብያተ ክርስቲያናትና ገዳማት መንፈሳዊ አገልግሎታቸውን እየሰጡ ትውልድንም በክርስቲያናዊ ስነ ምግባር እያነጹ ይቀጥሉ ዘንድ ገቢ ያስፈልጋቸዋል። ይህንን ገቢያቸውን ከሚያገኙባቸው መንገዶች መካከል በራሳቸው አቅም ገቢ የሚያመነጩ ስራዎችን ማከናወን እንዲሁም ምዕመኑ በሚሰጠው መባና አስራት በኩራት ይጠቀሳሉ። ይሁንና አንዳንዴ ተፈጥሮ ፊቷን ስታዞርና ተፈጥሯዊ ችግሮች ሲበረቱ፣ ሰው ሰራሽ ችግሮችም ሲጨመሩ ገዳማት የገቢ ምንጫቸውና ሕልውናቸው ሙሉ በሙሉ ሕዝበ ክርስቲያኑ በሚያደርገው ድጋፍ ላይ የተንጠለጠለ የሚሆንበት አጋጣሚም ይፈጠራል። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በአሁኑ ወቅት የገጠመው ችግር በዚህ ደረጃ የሚገለጽ ነው ይላሉ የገዳሙ አባቶች። ማዕከላዊ ጎንደር ሀገረ ስብከት በምስራቅ በለሳ ወረዳ ቤተ ክህነት የሚገኘው ይህ ገዳም ከ90 በላይ መነኮሳትና በመቶ የሚቆጠሩ ጸበልተኞች የሚገኙበት እጅግ ድንቅ ተአምር ያለበት ታሪካዊ የአንድነት ገዳም ቢሆንም መነኮሳቱ በአሁኑ ወቅት ትልቅ ችግር ተጋርጦባቸው ይገኛሉ። በአንድ በኩል አካባቢው በረሃማ በመሆኑ በበጋ ወቅት ለከፍተኛ ድርቅ ይጋለጣል። በዚህም ምክንያት ምንም አይነት አዝርዕት አይበቅልበትም። ይህን ተከትሎ ቀደም ሲል ድጋፍ ያደርጉ የነበሩት የአካባቢው ነዋሪዎች ሳይቀር ለገዳሙ ምንም አይነት ድጋፍ ለማድረግ ተቸግረዋል። ገዳማውያኑ የሚቀምሱት እህል፣ የሚለብሱት ልብስ በመጠኑ የተሟላላቸው ቢሆንም ከጾም ጸሎት መልስ ስጋቸውን የሚያሳርፉበት በዓት የላቸውም። በአንድ ደሳሳ ጎጆ በዓት ውስጥ ለሶስት ለአራት የሚያድሩበት በጣም አሳዛኝ ሁኔታ ውስጥ ይገኛሉ። በዚህ ገዳም የሚገኙ ገዳማውያን ዛሬም ከፀሐይ፣ ከብርድ፣ ከዝናብ የሚከላከል መጠለያ አጥተው በከፍተኛ ችግር እየተፈተኑ የሚገኙ በመሆኑ ገዳማውያኑም ከነዚህ ችግሮች እንዲወጡና በቀጣይም ገዳሙ ራሱን እንዲችል ለማድረግ በጠቅላይ ቤተ ክህነት እውቅናና በሀገረ ስብከቱ ፍቃድ ገዳሙ ብቻ የሚጠቀመው በገዳሙ ስም የተከፈቱ የባንክ አካውንቶች ይፋ ተደርገው በሕዝበ ክርስቲያኑ በሚደረገው ድጋፍ እየተሰሩ ሲሆን ገዳሙም የተለያዩ ፕሮጀክቶችን በወረዳ ቤተ ክህነት፣ በሀገረ ስብከትና በጠቅላይ ቤተ ክህነት ጸድቆ በሊቃነ ጳጳሳት ቡራኬና የቅርብ ክትትል እየተደረገበት በመሰራት ላይ ይገኛል። እነዚህን የታቀዱ ለገዳሙ አስፈላጊና መሰረታዊ የሆኑትን የልማት ስራዎች ለማከናወን የሚያስችል ገቢ ለማሰባሰብ የሚረዱ የተለያዩ የገቢ ማሰባሰቢያ መንገዶችን ለመጠቀም ጥረት ተደርጓል። ችግሩ የተፈጠረው እዚህ ጋር ነው። ለመሆኑ የተፈጠረው ችግር ምንድን ነው? ቲክቶከሮችንስ ያስመሰገናቸው ጉዳይ ምንድን ነው? የህግ ክፍላቸውስ ምን አለ የሚለውን ጉዳይ ከዚህ ቀጥለን በምናስቃኛችሁ ፕሮግራም የምትረዱት ይሆናል። አብራችሁን ቆዩ።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚች ዕለትና ለዚች ሰዓት ሁላችንን እቅፍ እቅፍ አድርጎ ላደረሰን ላቆየን ለአምላካችን ክብር ምስጋና ይግባ። እንግዲህ በእውነቱ አይተናል፣ በስክሪኑ አይተናል።
ገዳሙ ታላቅነቱ መነኮሳያትና መነኮሳት ምን አይነት አቀበት ቁልቁለት ቅድስና ለማግኘት ለሀገር ጸሎት ለማቅረብ ለዓለም በሙሉ ጸሎት ለማድረግ እድግዎ መንንዎ ብለው ገብተው እዛው እንግዲህ ኑሮውን አይተነዋል። አሁን ስናየው ነበር። እንግዲህ ምንድን ነው የሚለው በማቴዎስ ወንጌል ምዕራፍ 5 ቁጥር 42 ላይ የአምላካችን ሕያው ባሕርይ ቃል ነው። ለዘሰአለከ ሀብ ይላል፣ ለሚለምንህ ስጥ ነው የሚለው ቅዱስ ወንጌል ነው። ከአንተ መበደር የሚፈልገውን ደግሞ ፈቀቅ አትበል፣ አበድረው። ክብር ነው፣ ጽድቅ ነው። በምድርም በሰማይም በእግዚአብሔርም በሰውም ክብር ታገኛለህ ነው እና መስጠት እንግዲህ ለእንዲህ ያሉ በገዳም የሚኖሩ ለጸሎት ብቻ ተወስነው እንግዲህ ሰውንና እግዚአብሔርን እንግዲህ ለማስታረቅ ጸሎተ ጻድቅ ትክል ወታሳልፍ የእነዚህ ቅዱሳን መነኮሳያት ጸሎት ለሀገር ሰላም፣ ለወገን ሰላም፣ ለሰው ልጆች ድህነት ያመጣል እና በዚሁ ዓላማ አንድ ሆናችሁ የ social ሚዲያዎች ሁላችሁ ተባብራችሁ ይህንን ገዳም እነዚህ አባቶች መረዳት እንዳለባቸው መሰባሰባችሁ ጥሩ ነው። ክብር ታገኛላችሁ፣ ቅድስና ታገኛላችሁ። እግዚአብሔር ይባርካችኋል። ከሁሉም በላይ የምናፍቀው የእግዚአብሔር ቡራኬ ነው። ስለዚህ እግዚአብሔር ይባርካችሁ፣ በርቱ። እንግዲህ ሁላችሁ ተረባረቡ። እንግዲህ ባለጸጎች ይሰጣሉ በደንብ ካመኑበት በተለያዩ ሚዲያዎች ስታስተላልፉ በቲክቶክ ቲክቶክን በደንብ ተግታችሁ ጽድቅ ነው፣ ክብር የምታገኙበት ነው።
እንግዲህ መጀመሪያ ላይ የነበረው የሙታን ሳማር ቅዱስ ሚካኤል በተፈጥሮና በአንዳንድ ችግሮች አባቶች መናነን እየተበተኑ የነበረበት ጊዜ ነበር። እጅግ በጣም አደገኛ የሆነ ጊዜ ነበረ። አባቶች እርቧቸው ቦታው ላይ በድርቅ ምክንያት፣ ዝናብ ባለመዝነብ ምክንያት በተለያየ መንገድ እጅግ ብርቱ የሆነ ጊዜ ነበር ያሳለፉት። አብዛኞቹ ተበትነው ሄደዋል። የጸኑትና የቆዩት ግን እግዚአብሔር አምላክ ፍቃዱ ሆኖ ማህበረ ቁስቋም ደርሶላቸው እኛን አስተባብረው በቦታው ተገኝተን ችግሩን ለማየት ሞክረን ነበር። ጭው ያለ በረሃ ነው። በጣም አስቸጋሪ ነበር። ሰንበሌጥ ውስጥ ሸምበቆ ውስጥ ነበር የሚኖሩት። የሚበላ የሚጠጣ ነገር ማግኘት እጅግ በጣም አደገኛ ነበር። በጣም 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 አስቸጋሪ ሕይወት ውስጥ ነበሩ። እናቶቻችን መናንያን የንጽህና መጠበቂያ ያስፈልጋቸዋል ብለን የማናስብበት ሁኔታ ውስጥ ነበርን። ለካ እናቶቻችንም የንጽህና መጠበቂያ ያስፈልጋቸዋል ብለን በታላቅ ንቅናቄ ነበረ የተሰራው። ግን ያው እንደምታውቂው ኦርቶዶክሳዊ ባለማተብ በመላው ዓለም ላይ የሚገኙ ኢትዮጵያውያንም ኤርትራውያንም በመተባበር የንጽህና መጠበቂያውንና አንዳንድ ነገሮችን ለማስተካከል ሞከርን። ከዛ በኋላ ፕሮጀክት ተነደፈ። እንግዲህ አሁን ገዳም ነው የሚገነባው። ሰው እንዲረዳው የምፈልገው ነገር ቤተክርስቲያን አይደለም የሚሰራው። ሙት አንሳ ማር ቅዱስ ሚካኤል አንድነት ገዳም ነው። የወንዶችና የእናቶችና የአባቶች ገዳም ነው። ስለዚህ ገዳም ሲገነባ ደግሞ ቤተክርስቲያን አይደለም የሚሰራው። ገዳም ሲገነባ ፕሮጀክት ነው፣ ትልቅ ፕሮጀክት ነው እና ለዚህ እኔ እንጃ ቃል የለኝም። ለኦርቶዶክሳውያን ለባለማተቦች ቃል የለኝም። እንግዲህ ከ11 ሚሊዮን በላይ ነው አይደል? ቅድም ሪፖርት ላይ እንደሰማሽው የተሰበሰበው። ስለዚህ ያውም ከባህር ዳር ነው እቃ ተጭኖ የሚካሄደው። እንዲህ እዛ አካባቢም እንደምታውቂው ጦርነት ያለበት አካባቢ ነው። አባቶች ደግሞ አብዛኛውን ጊዜ አይሰሩም፣ የማይሰሩበት ቀን ይበልጣል እና እንደዛ ሆኖ እንግዲህ የእናቶቻችንን በዓት ጨረስን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ አባቶች አዝነው ነው የእናቶቻቸውን በዓት ቀድሞ ያለቀው። ከዚህ በኋላ የእናቶችን ከጨረስን በኋላ የአባቶች ነው የሚቀጥለው እና ቦታው በጣም የመጨረሻ ለቀጣይ ልክ እንደ ግሸን፣ እንደ አክሱም፣ እንደ ቁልቢ ገብርኤል የምንሳለመው በጸጥታ በአርምሞ የምናሳልፍበት የገዳም ስፍራ ነው ብዬ ነው የማስበው እና የእነዚህን አባቶች ማገዝ ከነዚህ አባቶች ጎን መቆም በእውነት መባረክ ነው፣ መታደልም ጭምር።
ምን የተለየ አጋጣሚ ያገኘህ ከዛ ስታስተባብሩ በነበሩበት ጊዜዎች ውስጥ ሄደህ በጣም ልብህን የሰበረው ነገር ብዙ አስቸጋሪ ነገሮች እንዳሉት ይታወቃል። ግን አንተ በተለየ ደግሞ ልቤን ይሄ ነገር በጣም ልቤን ነክቶት ነበር የምትለው ነገር ምን ነበር?
የሚጠጣ ነገር አለማግኘት። ሰው ሆኖ እንዴት የሚጠጣ ነገር ያጣል? እና እናት ሆነው መነኮሳት መናንያን ሆነው በወጣትነታቸው በ20 ዓመታቸው በ18 ዓመታቸው መንነው የንጽህና መጠበቂያ እንዴት ይታጣል? ተፈጥሮ እኮ ነው ማለት የተፈጥሮ ነገር ነው። ማንም ሰው ይህንን ማቆም አይችልም። ይህንን ልክ እንደ ሞባይል ካርድ የምትገዢው አይደለም። በንጽህና መጠበቂያ ጉዳይ ተቸግሮ ማየት ልብን ይሰብር ነበር በእውነት እውነት ለመናገር። ሌላው እዛ ገዳም አካባቢ ልብ የማይሰብር ነገር የለም። በአንድ ሰንበሌጥ ጎጆ ቤት ውስጥ ለአራት እንዴት ይተኛል? በጣም በጣም ከባድ ነው እና ቀን ፀሐዩን አይችሉትም፣ ማታ ብርዱ ከባድ ነው። በዛ ላይ ክረምት ከመጣ በጣም አደገኛ ነገር ነበርና በገዳሙ በሙታን ሳማር ቅዱስ ሚካኤል ገዳም ልብ የማይነካ ነገር የለም። ግን ይበልጥ ይበልጥ ደግሞ አሁን ከጠቀስኩልሽ በጣም የሚያሳዝነው ገና ህፃናት ነው፣ የ6 ዓመት የ7 ዓመት ህፃናት ሆነው ወደ ምንና ለመምጣት እዛ ደጅ የሚጠሩ ስታያቸው እቺ ቤተ ክርስቲያን በቃ ምን ያህል የህፃናትን ልብ እንኳን የማሸፈት የምትችል መንፈስ ቅዱስ ኃይል እንዳላት የሚያሳይ ነውና አባቶች መናንያን ወጥተው ለዓለም እየጸለዩ ሰው እንዴት የሚበላ ነገር ይቸገራል፣ የሚጠጣ ነገር ይቸገራል። እሱንም እንኳን ተቋቁሞት መኖር ቢችሉ እንኳን በተፈጥሮ በሰው ሰራሽም ችግር የተቸገሩት ጦርነት በአካባቢው ነበረ። በጣም በጣም ከባድ ጊዜ ነበር ያሳለፉትና ሁሉ ነገሩ የሙታን ሳማር ቅዱስ ሚካኤል አንድነት ገዳም እጅግ ልብ የሚነካና የሚያሳዝን ነው።
ሌላው እንግዲህ ገቢ ማሰባሰቡ በሚካሄድበት ጊዜ ውስጥ የስም ማጥፋት ነገር እየተነሳ ነበርና እቺ ነገር እንደው ብታጠራለን።
እንግዲህ ያው ይሄንን በጋዜጣዊ መግለጫ ላይ እንደተነገረው ይሄንን አካላት ማስረጃ ሳይኖራቸው ነው ያወሩት። ስለዚህ የማህበሩም የገዳሙም አባቶች ወደ በህግ አካል የሚጠይቁ ይመስለኛል። ስለዚህ አንድን ነገር ስታወሪና ስትናገሪ ከ5,000 በላይ follow ካለሽ የምትናገሪው ነገር ማስረጃና መረጃ ያስፈልገዋል። ላመጣ ነው ተብሎ ማስታወቂያ አይሰራም። ያያ ሲሰርቅ ደርሶኛል፣ ግን ሲሰርቅ የሚደርሰውን ቪዲዮና ማስረጃ ሄጄ አመጣለሁ ጠብቁኝ ተብሎ ቪዲዮ አይሰራም። ተይዞ ነው የሚሰራው። ተይዞ ነው የሚሰራው። ስለዚህ በዚህ ደረጃ አባቶች ላይ መጨከን ተገቢ አይደለም። ማለት ይርባቸው የነበሩ አባቶች፣ ታርዘው የነበሩ አባቶች፣ በዛ ጭው ባለ በረሃ ላይ የነበሩ አባቶችን ቦታው ድረስ ሄደን ያገዝናቸው እኛ። በነገራችን ላይ ቦታው ላይ መሄድ ቀላል አይደለም። በአንድ ነፍሳችን ተወራርደን ሄድ ነው። በጣም ከፍተኛ የሆነ ጦርነት ያለበት አካባቢ ነው የሄድ ነው። ስንሄድ ያንን ለህዝቡ ለማሳየት የተሰራውን እና እንግዲህ ይሄን ለዚህ መልስ አባቶች ይመልሱ ነው የሚሻለው። ስለዚህ እኛ ይሄ መጣ ብለን የምናቆመው ክርስትና የለም። እንኳን ሀሜት ቀርቶ አይደለም፣ እንኳን ስም ማጥፋት አይደለም፣ እስርም ቢሆን ሰንሰለትም ቢሆን ወህኒ ቤትም መውደቅ ቢሆን የለመድ ነው። ስለዚህ ባልዋልሽበት ሰዎች ሲያውሉሽ፣ ባላደርሽበት ሰዎች ካሳደሩሽ፣ ስምሽን ለማጥፋት ከተነሱ ያ የክርስትና አንዱ ጸጋ ነው። ታዲያ ክርስትና ውስጥ መሆኔን በምን አውቃለሁ? ክርስቶስ በዚህ ምድር ላይ ሲመጣ የሰጠውን ጸጋ ሰዎች አግፋፍተውበታል። በርባንን ፈተው ኢየሱስን የሰቀለ። ስለዚህ እኔ እነዚህን አባቶች ማገዜ በዚህ ቦታ ፈተና ከመጣ በጣም ቀላል ነው። ምክንያቱም ቤተ ክርስቲያንን ለማገዝ ወህኒ ቤት የወደኩ ልጅ በእንደዚህ አይነት ተራ ወሬዎች ማቆም ሰው አይደለሁም። ስለዚህ እግዚአብሔር ያውቃል፣ ዋጋ የሚከፍለው እግዚአብሔር። ነገር ግን ይህን ስራ የምትሰሩ ሰዎች የገዳሙ ስልክ እኮ አለ እዛው ላይ፣ ገዳሙ ስልክ ላይ ደውሎ አባቶችን ይሄ ነገር ምንድን ነው ብሎ መጠየቅ ይቻላል። አንድ ሁለተኛ ቤተ ክርስቲያናችን የ3000 ዓመት ዘመን የ3000 ዓመት ታሪክ ያላት ናት። ስንዱ ናት። ሁሉ ነገር አግባብ አለው። አዳራሽ አይደለችም እቺ ቤተ ክርስቲያን፣ ገባሽ? የሆነ ድንኳን አይደለችም፣ ተቋም አላት። ስለዚህ ቀጥታ ጠቅላይ ቤተ ክህነት ሄዶ ይሄ ነገር ሲሰራ ለምን ነው ዝም የምትሉት? የሙታን ሳማር ቅዱስ ሚካኤል አንድነት ገዳም የማያውቅ አባት፣ የማያውቅ ምዕመን፣ የማያውቅ መምህር የለም። ሁሉም ያውቃል። ስለዚህ ይሄንን ሄዶ መጠየቅ ያስፈልጋል። መጀመሪያ ጠቅላይ ቤተ ክህነት ሄዶ ስለ ሙታን ሳማር ቅዱስ ሚካኤል የምንሰማው ነገር አለ፣ ይሄ ነገር ልክ ነው ወይ ብሎ መጠየቅ ነው እንጂ እንደው ዝም ብሎ የመንደር ወሬ አምጥቶ መጥቶ በሌላ ትችት የለመድነውን ነገር አባቶች ላይ እኛ ብናቆምስ በተባለው ነገር ላይ አባቶች አይቸገሩም? ይቸገራሉ። ስለዚህ እንደዚህ ነገሮች ባይደረጉ መልካም ነው እላለሁ። እግዚአብሔር አምላክ ለሁላችንም ልቦና ይስጠን፣ ማስተዋሉን ያድለን ነው የምለው።
የመጨረሻ ጥያቄ እንግዲህ በ11 ወራት ውስጥ ከ11 ሚሊዮን ብር በላይ መሰብሰብ ተችሏል። የተለያዩ የመንገድ ለውጦችም እየታዩ ነው እና የዚህ አካል ናት፣ የአስተባባሪዎቹ አካል ናት። ብዙ ጥረት ስታደርግ ነበር። ዛሬም አባቶች ስለ እናንተ በጎ ነገር ሲናገሩ ነበር። ምን ተሰማህ?
ያ እኔ የለመድኩት ነገር ነው። ምክንያቱም ሁልጊዜ ቤተ ክርስቲያንን ማገልገል፣ አባቶችን ማገልገል ያለው ጸጋና ሰላም በጣም ልዩ ነው እና በቅርቡም ጎንደር ሄጄ ደብረ ቀራንዮ መድኃኔዓለም ቤተክርስቲያን አስፈጽሜ መጥቼ እግዚአብሔር አምላክ የተመሰገነውን ካባዬን ለብሼ ነው የመጣሁት። እና ቤተክርስቲያን ውለታ የማትረሳ እናት ናት። እነዚህ ገዳማውያን ሁል ጊዜ በጸሎታቸው ያስቡናል። እናቶች አሁን ያችን ሰንበሌጥ ቤት አይተው ወደዚህ ቤት ሲገቡ ማንን ነው የሚመርቁት? ማንን ነው የሚያመሰግኑት? ህዝቡን እኮ ነው። ከህዝቡ ጋር ያገናኘናቸው ደግሞ እኛ ነን እና መታደል ነው። ቤተ ክርስቲያን ሁልጊዜ በበጎ ነገሯ መካከል እኔን ስጠራኝ የሚሰማኝ ስሜት ልዩ ነው እና አግዘኝ ልዬ ስትለኝ ከማገዝ ወደ አላልም እና በረከቱ ትልቅ ነው። በረከቱ ትልቅ፣ በጣም ትልቅ ጸጋ ነው ያለውና መናንያንን ማገዝ፣ ገዳማውያንን ማገዝ ትልቅ ጸጋ ነው። ነገ ጠዋት እና አባ ገብረ ኪዳን የወጡት፣ እነ ሊቀ ሊቃውንት ዕዝራ የወጡት፣ ብዙ ሊቃነ ጳጳሳት የወጡት ከእንደዚህ አይነት ገዳም ነው። ስለዚህ ገዳማውያን ሊቃነ ጳጳሳትን የሚያፈሩ፣ መነኮሳትን የሚያፈሩ ትልቅ ትልቅ ተቋም ስለሆኑ እነሱ ማገዝ ትልቅ በረከት አለው። እግዚአብሔር ደግሞ በሰማይ ያያል፣ ይባርካል፣ ይቀድሳል፣ ህይወትን ያስተካክላል እና በዛ እምነት ልክ ነው። እግዚአብሔር ያክብርልን። በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን ለሙታን ሳማር ቅዱስ ሚካኤል በምታደርጉት ነገር እንዳትጸጸቱ፣ ስራውን እዩና ከዛ አድርጉ እንጂ በሚወራው ወሬ ብቻ ማመን ከባድ ነው። ምክንያቱም ጸላኢ ዲያብሎስ ሁልጊዜ ይህችን ቤተክርስቲያን ለመፈተን አንድም ቀን እረፍት አድርጎ አያውቅም። በነገራችን ላይ ሰይጣን ጡረታ የማይወጣ ትጉ ሰራተኛ ነው። እኛ ግን መስቀሉን ተሸክመን ከአባቶቻችን ጋር እንሰራለን። የተሰራውን ስራ ማየት ትችላላችሁ። አባቶችም የመሰከሩትን ነገር አይታችሁ ሁላችሁም ገዳም ነውና የምንገነባው ብዙ መናንያን እንዲመጡ፣ ብዙ አባቶች ከዛ እንዲፈልቁ በተቻላችሁ መጠን አስራታችሁን በረከታችሁን በመስጠት ሙታን ሳማር ቅዱስ ሚካኤልን አግዙ። አመሰግናለሁ።
እግዚአብሔር ያክብርልን።
እሺ፣ ስሜ ኢዮብ ጎሽም ይባላል። በሙያ የህግ ባለሙያ ነኝ። እንዲሁም ደግሞ በማህበሩና በገዳሙ ሙታን ሳማር ቅዱስ ሚካኤል ገዳም የህግ ድጋፎችንና የህግ ስራዎችን ሰጣለሁ፣ አገለግላለሁ።
እንግዲህ ከዚህ ከገቢ ማሰባሰቡ ጋር ተያይዞ ሲነሱ የነበሩ አላስፈላጊ ውዝግቦች ነበሩና እሱ ነገር ምን ላይ ደረሰ? የእናንተ ክፍልስ ይህንን ጉዳይ እንዴት ይመለከተዋል?
እሺ፣ አመሰግናለሁ። በመሰረቱ ያው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተፈተነችበት ፈተና፣ ካለችበት ችግር፣ ከሚኖራት ብዙ ችግሮች ውስጥ ይሄ በጣም ተራውና ትንሹ ሊሆን ይችላል። ከዚህ በላይ የሆኑ ግዙፍ ግዙፍ ችግሮች እንዳሉ ሆኖ ማለት ነውና ነገር ግን በዚህ ሙታን ሳማር ቅዱስ ሚካኤል አንድነት ገዳም ላይ ለነገ ዛሬ የተሰሩ ስራዎች እንዳሉ ሆኖ ለነገ ችግሮችን ሊፈጥር ይችላል ተብሎ ይታሰባልና ከዛ አንጻር ምንድነው እየተከናወነ ያለው? ሰዎች ግልጽ የሆነ መረጃ እንዲያገኙ ነው። የመረጃ ክፍተት ይሆናል ብለን አናስብም። ምክንያቱም ቢሮዎቻችን ገዳሙም ክፍትና ቀናዊ ልቦና ያለው ነው። ማንኛውም ግለሰብ በሰነድ፣ በሰው እንዲሁም በቦታ ድረስ ሄዶ የማየት ወይም ደግሞ ነገሮችን የመረዳት በራችን ክፍት ነውና በተነሱት የቲክቶክም ሆነ የሌሎች ሚዲያዎች ነቀፌታ ላይም እንደ መጀመሪያ እርምጃ የስምምነት ደብዳቤዎች ለማውጣት ችለናል። ያ ምንድነው? ኑና ማስረጃ አለ፣ በማስረጃ እንተማመን ነው። ከዛ አንጻር ምናልባት ልጆቹ በቀና መንፈስ እንዴት ከዚህ እንትን ላይ ገንዘብ ይወሰዳል የሚል ትህትናን የተሞላበት የኦርቶዶክስ ቤተክርስቲያን ጨዋነት የታየበት ሊሆን ይችላል ብለን እናስባለን። ያ ከሆነ ዘንዳ ደግሞ መጥተው ግልጽ በሆነ መልኩ መጠየቅ መረዳት ይቻላል። ይህ ካልሆነ ሁለተኛው step ምን ሊሆን ይችላል የሚለው እንደ ህግ ክፍል ባለሙያ ያው ሁሉም መስመሮች ህግ አሉት፣ ስርዓት አሉት፣ ደንብ አለው እና ይህ ማህበር ቅድም እንደተጠቀሰው የተዋቀረው በመተዳደሪያ ደንብ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ በመንበረ ፓትርያርክ ጽሕፈት ቤት ደረጃ ማለት ነው። ያኛው በሲቪል ምዝገባና ቁጥጥር አዋጅ መሰረት ነው። ስለዚህ ህጋዊ ሰውነት ያለው አካል ህጋዊ ሰውነትን የሚያገኙትን ጥቅሞች የመጠየቅ፣ የመክሰስ፣ የመከሰስ መብቱን ተጠቅሞ መብቱን ጥቅሙን የማስከበር ህጋዊ መብት ግዴታም አለበት እና ስለዚህ አንድ ሰው የሆነ right ኡ ከተጣሰ፣ መብቱ ከተጣሰ ፍርድ ቤት ሄዶ ያመለክታል። ተቋሙም በተመሳሳይ መልኩ ነው። መብቴ፣ ጥቅሜ፣ ስሜ፣ ክብሬ ተነካ ሲባል ሄዶ የመጠየቅ ህጋዊ መብቶች ጭምር አሉትና እንግዲህ እነዚህን ነገሮች ይሄ የጥላቻ ንግግርና ሐሰተኛ መረጃዎችን ለማጥፋት ሲባል ለመቆጣጠር፣ ለመግታት፣ ለማስቆም የተዋቀረ አዋጅ አለ። ይህ አዋጅ 1185 ህዝባር 2012 ነው። ይህን አዋጅ መሰረት አድርገን ማንም ሰው እጁ ላይ ባለ ሚዲያ broadcasting የሚያወጣውን ሐሰተኛ መረጃ፣ የጥላቻ ንግግር መብትን፣ ጥቅምን፣ ክብርን የሚነካ ነገር እስከሆነ ድረስ የህግ አግባቡን ተከትሎ ማንኛውም ግለሰብ ሊጠየቅ ይችላል ማለት ነው። ይህ ከመሆኑ በፊት ግን ተቋሙ ማስረጃዎችን የመስጠት፣ መረጃዎችን በብቁ ደረጃ ተደራሽ የማድረግ፣ ቀላል አይደለም። ቲክቶከሮችን ከዚህ ጎንደር፣ ከጎንደር በለሳ ይዞ ሄዶ ሙሉ ወጪ ተሸፍኖ መረጃ ብቁ ማድረግ፣ አሁንም ቢሆን ቤቱ ጥያቄ ላለበት አካል ወጪውን ሸፍኖ ጭምር እዛ ድረስ ለመውሰድ ፍቃደኛና ግልጽ በሆነ መልኩ የምንጠይቅበት አግባብ ነው ያለው። ከዛ አንጻር እንግዲህ ያሉት ነገሮች ይሄ ነው። ምናልባት የሚስተካከሉ ነገሮች ካሉ ከህግ አግባብ በፊት ነገሮችን cover ለማድረግ ይሞከራል። ካልሆነ ቅድም እንደተጠቀሰው አንድ ሰው ተጠያቂ ሊሆንበት የሚችል የህግ አግባብ ሶስት ነው። የወንጀለኛ ተጠያቂነት፣ የፍትሐብሔር ተጠያቂነት፣ የአስተዳደራዊ ተጠያቂነት ሊያመጣ ይችላል እንደየግለሰቡ ሁኔታ ማለት ነው። የወንጀል ተጠያቂነት እንግዲህ ግልጽ አድርጌ አብራርቼዋለሁ። የፍትሐብሔር ተጠያቂነት አንድ ሰው ክብሩ፣ ጥላቻው ወይም ደግሞ በሐሰተኛ መረጃ ያጣውን gain ወይም income reward አድርጎ ሊጠየቅ ይችላል በህግ ማለት ነው። ስለዚህ ሚዲያ ላይ የሆነ ሰው ዝም ብሎ የሆነ ነገር ሲያሰራጭ ተጠያቂነት የለኝም የሚል መንፈስ ወይም ያለማወቅ መንፈስ ሊሆን ይችላል። ወይም ደግሞ በቤተክርስቲያን አስተምህሮ ወይም በቤተክርስቲያን ፍላጎት ወይም ለቤተክርስቲያን ካላቸው ቀና ልቦና እንዴት ይከፈላል፣ እንዴት በነጻ አይሰራም የሚል ሊሆን ይችላል። ያም ሆነ ይህ ግን ለሚመጣው bankruptcy ወይም ኪሳራ lose ለሚያደርገው ነገር ፍትሐ ብሔራዊ የወንጀል ተጠያቂነትን ያመጣልና ምናልባትም 5,000 ተከታይ ያላቸው ሰዎችና ከዛ በላይ ያላቸው ሰዎች ቀላል እስራት የመጨረሻ እስከ 3 ዓመት የሚያስቀጣ ነው። እስከ 20 ሺህ ብርም የገንዘብ ቅጣት ይጠብቃል ማለት ነው። በ5,000 እና ከዛ በታች ተከታይ ያላቸው ሰዎች ደግሞ Almost የ1 ዓመት ቀላል እስራትን ይሆናል ማለት ነው። ከዛ በዘለለ መረጃዎች፣ ሰነዶች አስፈላጊ ከሆኑ ኮፒ አድርገን attach እናደርጋለን።
ስሜ ሚሊዮን ይባላል። በቲክቶክ ስሜ ደግሞ ሚል ይባላል። ያው ከቲክቶክ ነው የመጣው ማለት ይችላል።
ለዚህ ለቤተክርስቲያን ገዳም ትልቅ አስተዋጽኦ ያደረጉት በዋናነት ቲክቶከሮች እንደሆኑ ይታወቃል። አባቶችም በዚህ ቅድም በጋዜጣዊ መግለጫው ላይ ምስክርነታቸውን ሰጥተው ነበረ። ሄደህ አይተከዋል ቦታው እና እንዴት ነበረ? እስኪ አሁን ከገቢ ማሰባሰቡ በፊት የነበረው ነገር ምን ይመስል ነበረ?
በመጀመሪያ እኔ ቲክቶክ ላይ ስመጣ የመጣሁት በመንፈሳዊ ቲክቶክ ዘርፍ ነውና በዚህ መንፈሳዊ በምንሰራቸው ቲክቶክ ላይ ብዙ ቤተክርስቲያኖችን እናንጻለን፣ ብዙ ቤተክርስቲያኖችን እንሰራለን። የተበላብንም ብር አለ። ከ28 ሚሊዮን ብር በላይ ተበልቶብናል። ቤተክርስቲያኑ ምንም ሳይሰራ ማለት በዛው ቁጭ እንዳለ ምንም 5 ሳንቲም ሳይኖር ተበልቶብናል። ብዙ ችግሮችና ፈተናዎች እናያለን። በሙታን ሳማር ቅዱስ ሚካኤል ገዳም ያየሁት ነገር የተለየ ነው። በእርግጥም በቃ የሚለይ ነገር ነው። የስራ ውጤትን ያየሁበትና ከኔ በፊት የሄዱ ነበሩ፣ የኛ ጓደኞች ሄደው ነበርና እነሱ ሲሄዱ የነበረውን ቪዲዮና አሁን የነበረውን እይታ በጣም የተለያየ ነው። ምክንያቱም እኛ በቪዲዮ አይተነዋል። ከነሱ መካከል ደግሞ የሄደ ጓደኛችን አለ። እሱ ቢያብራራው ደስ ይለኛል። የነበረውን ስቃይ መከራ ቢያየው ደስ ይለኛል። ግን እኛ ባየናቸው እስካሁን ቤተክርስቲያን በሰራናቸው ጉዳዮች ላይ ብዙ ቤተክርስቲያናቶች ሄደዋል። ብዙ ጊዜ መጭበርበር አለ። ብዙ ጊዜ ብዙ ነገር ታያለሽ። ይሄ የማይካድ ሀቅ ብዙ ነገር ይባላል። ሙታን ሳማር ቅዱስ ሚካኤል ያየሁት ነገር ግን የስራ ውጤት አይቼበታለሁ። ማለት በቃ ትክክለኛ የስራ ውጤት፣ ገዳሚያን ራሳቸውን የሚችሉበትን መንገድ የሚሰራበትን ነገር አይቻለሁ። ማህበሩም የሄደበት መንገድ በጣም የሚደነቅ ነው። ማለት ገዳማውያን ሁሌ መለመን፣ ሁሌ ስንል መለመን ምን ማለት ነው? እና ለአንድ ገዳም ከ18 ኩንታል በላይ እህል ይዞ እየተንቀሳቀስን እየሄድን እየለመንን እየጠየቅን ነው የምንሄደው። እነዚህ ገዳሚያን ግን የራሳቸውን ነገር እንዲችሉና ቋሚ ነገር እንዲኖራቸው ነው እየተደረገ ያለውና የሚሄድበት መንገድ ጥሩ ነው። የተሰራውም ስራ በጣም የሚገርም ነው። ምክንያቱም እናውቃለን አንድ ቤተክርስቲያን አይደለም ተራራንም ያህል ነገር ንደሽ እንትን መስራት የሆነን ቦታን እንኳን እዚህ ከተማ ላይ መንገድ ለማስከፈት ምን ያህል ብር እንደሚሆን እናውቃለን። ከገዳሙ ቅድም ካየሹ ቪዲዮ ላይ ከአስፋልቱ ማለት ከመንገድ ዳር መውጫው እስከ ገዳሙ ድረስ የሚያስገባው መንገድ በጣም ረዥም ነው። ተራራማ ቦታ፣ ድንጋያማ ቦታ ነው። በቃ የምትይው ቦታ አይደለም። እኔ ራሱ እዛ ገዳም ውስጥ ገብቼ የወደኩትን አወዳደቅ እኔ አውቃለሁ፣ ቪዲዮ ልቅርጽ ፈልገን ማለት ነው። ነገር ግን የተሰራው ስራ በጣም አመርቂ ነው። ገዳሚያን ራሳቸውን እንዲችሉ የሚያደርግ ነው። ምናልባት የሚመጡ አሉባልቶች አሉ። አሉባልቶች ሁሌ ነው የሚመጡት። ዛሬ አይደለም እንደዛ አድርገሽ ልብስ ስቀይሪ ምኖች ቀይርሽ ነው የምትባይው አይደለም ያለ ነው። እኛም በገዳም ስናሰራ ቤተክርስቲያን ስናሰራ የሚገጥመን ነገር ነው። ዋናው ከእግዚአብሔር ታገኘዋለሽ ነው።
ነገር ግን ገዳሙ የምሬ ነው የምልሽ ጥሩ ተደርጎ እየተሰራ ያለ፣ ገዳሞች ራሳቸውን እንዲችሉ፣ ራሳቸውን ማስተዳደር እንዲችሉ እየተደረገ ነው። ከሰው ጥገኝነት እንዲላቀቁም እየሆነ ነው። ራስን በመቻል ዘርፍና ጥሩ እይታና ጥሩ መሰራት ያለ ገዳም ነው።
እንግዲህ ብዙ ጊዜ አሁን ለቤተ ክርስቲያን ማስታወቂያዎች በቲክቶክ ነው የሚሰራው። በእርግጥም ደግሞ ጥሩ view ያገኛል፣ ተደራሽነቱ በጣም ሰፊ ነው። ከዚህ ጋር ተያይዞ ቲክቶከሮች የሚሰሩት ለገንዘብ ሲባል ነው መንፈሳዊ ሕይወቱን የሚባል ነገር አለ። ይህንን እናንተ አሁን ይህን ነገር ስታደርጉ ተከፍሏችሁ ነው የሚለውን እስኪ
ተከፍሎን ነው ካሉ ከፈጣሪ ተከፍሎናል። ምንም ችግር የለውም። ይሄ የእኛ እንትን ነው። በነገራችን ላይ የሰው ልጅ የዘራው ነው የሚያጭደው አይደለም። ጤፍ ዘርቶ መቼ ስንዴ የሚያጭድ የለም አይደለም። ጤፍ ዘርቶ ወርቅ ላምጣ የሚል የለም አይደለም። ከፈጣሪ ግን እናገኝበታለን። በአንድም በሌላ በኑሯችን ክፍያ አለን። በምናገኘው ነገር በረከት አለን። ትናንት ከነበርነው ነገር እየሻሻልን መጥተናል። ይሄ የኛ የስራ ውጤት ነው። በቃ ማለት ፈጣሪ በከፈልነው በሰጠነው ልክ የሚከፍለን ነገር ነው። ተከፍሏቸው ነው ለሚሉት ነገር እንግዲህ የከፈሉ ሰዎች ደግሞ እስቲ ብትከፍሉ ተከፍሎን ሳይሆን ያው ልባችንን ቀና አድርገን እስካሁን ያገለገልናቸው ደብራት፣ አድባራት ጸሎታቸውም ይከፍለናል። እግዚአብሔር ይመስገን። ጥሩ ሰላማዊ ህይወት እንኖራለን። በብር ደረጃ ሲሆን በመንፈስ ራሱ ሰላማዊ ህይወት እንኖራለን። ከፈጣሪ ጋር እየተገናኘን ነው የምንኖረውና እግዚአብሔር ይመስገን በሱ ተከፍሎናል። በሌላ ግን እኔ እንጃ ተከፍሎ ነው የሚሉኝ ካሉ ምን ብዬ ልንገርሽ? ቤተክርስቲያን ሰርተሽ ተከፍሎሽ ነው ስትባይ ትንሽ ይከብዳል አይደል? ተከፍሎን አይደለም። ማስተላለፍ የምፈልገው መልእክት ያው ቤተክርስቲያን ስናሰራ ወይ ደግሞ ቤተክርስቲያን ስንሰራ የሚመገቡና የመጀመሪያ ነገሮቹ እነዚህ ናቸው። አይደለም በቤተክርስቲያን ጉዳይ እኛ ቤት ውስጥ ያሉ ቤተክርስቲያን ውስጥ ራሱ ብዙ አደጋ ሊሆኑብን ይችላሉ። መናገር፣ መሳደብ ምናምን ሰሞኑን በምናያቸው ደረጃዎችም አሉና ቲክቶክ ላይ ምንም ብንሰራ የሰው negative የሆነ ነገር አይቀርም እና እኛ negative ነገር አንሰማ፣ መስራታችንን እንቀጥላለን። ነገ አይደለም ሙታን ሳማር ቅዱስ ሚካኤል ብዙ ቤተክርስቲያናቶች እየደወሉ የሚጠይቁን አሉ። እንሄዳለን፣ እንሰራለን። ይሄን የምናደርገው ለራሳችን ለነፍሳችን ነው። ነገ የሚከፈለን ቀን ስለምናስበው ነውና የሚሰሩ ሰዎች ቢያበረታቱ አስራት በኩራታቸው መስጠት የሚችሉባቸው ገዳማቶች አሉ። በጣም ብዙ የተቸገሩ ገዳማቶች አሉ። እንደ ሙታንሳ ሌሎችም አሉ። ቁስቋም ማህበርም በዚሁ ልክ እየሄደባቸው የሚሄድባቸው ማህበራትም አሉና እነዚህ ገዳማት ላይ እየሄዱ አስራት በኩራታቸው የሚሰጡ፣ ሌላው ደግሞ የሚሰራውን ሰው እያበረታታ የሚደገፈውን ነገር እየደገፈ ምእመኑ ቢቀጥል የሰው ወሬ ባይሰማ ደስ ይለናል። ስለሌላው ነገር እግዚአብሔር ሀገራችንን ይጠብቅልን፣ ካለው ነገር ሰላሙን ያምጣልን። ምክንያቱም አሁን በሚሰራው ስራ ራሱ ሰላሙ ብዙ ጊዜ ማደናቀፍ ነውና ሰላሙን ያምጣልንና የተሻለ ነገር ሰርተን አመሰግናለሁ።